ወደ እውነትና ጽድቅ የሚያደርስ የእግዚአብሔር መንፈስ ከሁላችን ጋር ይሁን። የሰው ልጅ በእግዚአብሔር ፍቃድ ራሱ እግዚአብሔር እንደፈቀደለት መጠን ስለ አምላኩ ሲያስብ፣ አምላኬ እንዴት ይሆን ብሎ ሲያሰላስል ብዙ የሚደንቀው ብዙ የሚገርመው ነገር ይኖራል። በተለይም ደግሞ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ለጋስነት ሲያስብ ብዙ የሚገርመው የማይገባውም ነገር ይኖራል። ይህ ፍቅር የማይያዝ የማይጨበጥም ሳይሆን በራሱ ፍቃድ በቅዱስ መስቀል ላይ የተገለጸ ፍቅር እንደሆነም እናውቃለን። ስለዚህ ስለ ቅዱስ መስቀል ስናስብ የቅዱስ መስቀልን ዋጋ ሊገባን የሚችለው ስለ ራሳችን በምናደርገው ማሰብ ነው። ራሳችንን ዋጋችንን ለማሰብ የቅዱስ መስቀልን ዋጋ ማሰብ እንደ ክርስቲያን ይጋብዘናል። ከዚህ አንጻር የሰው ልጅ በቁሳቁስ ደረጃ ስናየው ስናስበው ብዙ ጊዜ ዋጋን ያውቃል፣ የዋጋ ተመንን ይገምታል። አንዳንዴ ትንሽ ሊሳሳት ይችላል፣ አንዳንዴ ደግሞ ትክክል ሊሆን ይችላል። በዋነኝነት ግን ዋጋን መገመት እንችላለን። ትልቅ ነገር ትልቅ ዋጋ እንደሚያወጣ፣ ትልቅ እንክብካቤም እንደሚያስፈልገው እናውቃለን። እንዲሁም ደግሞ ዋጋው ዝቅ ካለ ትኩረታችንም ይቀንሳል። ለእቃው ለምንሰጠው ነገር ዋጋው ወሳኝ እንደሆነ እናውቃለን። በዚህ መሰረት የሰው ልጅን ስናስብ ከዋጋ በላይ እንደሆነ ነው። አናስብ ዋጋ አንተምንለት ካልን ሞኝነት ይመስላል። ዋጋ የምናወጣለት ካልን ግራ ያጋባል። ግን የሰው ልጅ ዋጋ የተከፈለለት ከሚባለው በላይ ዋጋ ያለው ፍጡር ነው። ስለዚህ መስቀል ዋጋችንን ይለካል ለማለት የመስቀሉን ምስጢር በደንብ ማስተዋል ያስፈልጋል። ከላይ ከጠቀስናቸው ቁሳቁስም ካልናቸው በተፈጥሮም ከምናገኛቸው ስጦታዎችም ዋጋ የሚያወጣላቸው ነገሮች አሉ። ለምሳሌ ስለ አየር፣ ስለ ፀሐይ ብናስብ ዋጋ መተመን የማንችልበት ነፃ የእግዚአብሔር ስጦታ እንደሆነ እናውቃለን። ከዚህም አንጻር መተመኑ ከባድ እንደሚሆን በገባን መጠን አምላክን ስለ ስጦታው እንድናመሰግን እንጋበዛለን። ሰውም ጋር ስንመጣ ጥልቅ ምስጢር እንዳለው እናውቃለን። በተለይ ደግሞ የአምላክ ስጦታ በሰው ላይ የሆነው የማይገባው ሆኖ ሲሆን፣ እንደማይገባው ሆኖ የማይገባውን የጸጋ ስፍር በልኩ የሰጠን አምላክ እንዳለን ስናስብ እውነትም ምስጋናን፣ ሰላምን የሚሰጠን እሱ ብቻ መሆኑን አውቀን ወደ እርሱ እንድንመለስ እናስባለን። ይህ የሰው ዋጋ ምንድን ነው? አንዳንዴ እንደ ሰው ቆም ብለን እናስብ ካልን ዋጋዬ ስንት ነው ብሎ ማሰብም መልካም ነው። ዋጋ ቢወጣልኝ ተመኔ ስንት ነው? በእርግጥ ሰው ለራሱ መተመን ይከብደዋል። ምክንያቱም ልኩን በትክክል የሚያውቀው ፈጣሪ ነው። ፈጣሪ የእኛን ዋጋ ሊያወጣልን ይችላል። የእኛን ተመን እሱ ሊነግረን ይችላል። ከዚህም አንጻር እንደሆነ የሚገባን ምናልባት በክርስትና መንፈሳዊነት ቋንቋ፣ በክርስትና ነገረ መለኮት ቋንቋ ካየነው ቤዛ የሚል ቃልን መጠቀም እንችላለን። የኛ ዋጋ በቤዛ የሚነገር ነው። በቤዛነት የሚነገር ነው። በእኛ ምትክ ለእኛ ዋጋ የከፈለልን እንዳለን የምናምነን እና ቤዛችን ምንድን ነው? እንደ ቁስ አይተን ዋጋችን ምንድን ነው ከማለት ይልቅ ቤዛችን ምንድን ነው ብንል የበለጠ ትርጉም እናገኛለን። ይህንን ስንል ቀጥታ ሊገባን የማይችልበት ሁኔታ ላይ ልንገኝ እንችላለን። ምክንያቱም ሰው ከኑሮ ውጣ ወረድ፣ ከሰዎች ጋር ባለው ግንኙነት፣ ከራሱ ጋር ባለው ግንኙነት፣ በዙሪያው ካሉ እውነታዎች ጋር ባለው ግንኙነት አንዳንዴ ዋጋውን ላያዩ ይችላል። ዋጋ እንዳለውም ላይሰማው ይችላል። ከሁሉም ነገሮች የበታች መኖር ስላለበት ብቻ የሚኖር ፍጡር አድርጎ ራሱን ሊያስብ ይችላል። እንደውም አንዳንዴ ቦታ የሚይዝ ፍጡር ልክ እንደ ማዕድን ብቻ ራሱን አድርጎ ሊያስብ ይችላል። ምናልባት ደግሞ ከዛም ገፋ ካለ እንደ እጽዋት፣ እንደ አታክልት ባለበት የሚያድግ ብቻ አድርጎ ራሱን ሊያስብ ይችላል። ሌላ ምንም ዋጋ እንደሌለው አድርጎ ሊያስብ ይችላል። ከዛም ካለፈ ደግሞ እንዲሁ በደመነፍስ እንደሚመሩት እንደ እንስሳት በዛ ደረጃ ራሱን ያይና በውስጡ ስሜት፣ በውስጡ ደመነፍሳዊ ግፊት መኖር ብቻ አድርጎም እድሜውን ሊኖር ይችላል። እንደዚህ ስናይ በእውነት የሰው ልጅ ዋጋው ምንድን ነው የሚለው ጥያቄ በጣም ትርጉም የሚሰጥ ሆኖ እናገኘዋለን። ስለዚህ ለራሳችን ዋጋ መስጠት በማንችልበት ልክ ፈጣሪያችን ነውና ዋጋችንን የሚያውቀው ቤዛ አድርጎልናል። አንድ ተወዳጅ ልጁን ሳይሰስት ስለኛ ሰጥቷል። ቅዱስ መስቀል ይህንን እውነት ይነግረናል። ሳይሰስት አምላክ ልጁን የሰጠበት መሳሪያ እንደሆነ ይነግረናል። መስቀሉን ስናይ በዛ ላይ የተከፈለውን ዋጋ እናያለን። ዋጋችን ምን ያህል ጥልቅ እንደሆነ፣ ዋጋችን ከሚባለውም በላይ ከቁስም በላይ ከምንም መገለጫ በላይ የሆነ ጥልቅ ፍቅር እንደሆነ እንረዳለን። ይህን እውነት አይተን ክርስቲያን እንደመሆናችን ዋጋ አልተከፈለብኝም ማለት አንችልም። የእግዚአብሔር ቃል እንደሚለን በአንደኛ ቆሮንቶስ 6:20 ላይ በዋጋ ተገዝታችኋልና የራሳችሁ አይደላችሁም የሚል እውነትን እናገኛለን። ዋጋ ወጥቶባችኋልና ቤዛ አላችሁና ስለ እናንተ የተሰጠ የተከፈለ ዋጋ አለና የራሳችሁ አይደላችሁም፣ ዋጋ እንደሌላችሁ መሆን የለባችሁም እያለ ቅዱስ ጳውሎስ ይመክረናል። ስለዚህ መስቀልን ማክበር የእኛን ዋጋ ማክበር ነው። የእኛን ክብር ማግኘት ነው። የእኛን ክብር ለመኖር መወሰን ማለት ነው። ቅዱስ ጴጥሮስም በተመሳሳይ መልኩ ይለናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ ከአባቶቻችሁ ከወረሳችሁት ከከንቱ ነገሮች በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ በደም ክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። በእርግጠኝነት ይናገራል። ታውቃላችሁ ይላል። ብዙ ጊዜ እንዘነጋው ይሆናል። ለዚህም ነው ቤተክርስቲያን እድልን የምትሰጠን። እግዚአብሔር በቤተክርስቲያን በኩል ቀናትን እያዘጋጀ በዓላትን የሚሰጠን አውቀን የዘነጋነውን እውነት ድጋሚ እንድናነቃቃ ይጋብዘናል። ስለዚህ መስቀልን ስናከብር፣ መስቀልን ስናይ የተዋጀነው በሚጠፋ ብር አይደለም፣ በሚጠፋ ወርቅ አይደለም። ይልቁንስ ክቡር በሆነ ደም ተዋጅተናል፣ ተገዝተናል ብለን እንድናስብና እንድንወስን ይህንንም እንድንኖር ቅዱስ መስቀልን እናከብራለን። ይህንን ስንዘነጋ አሁንም ቅዱስ ጳውሎስ የሚለው አለ ለገላትያ ሰዎች፣ ምን አፈዘዛችሁ? የክርስቶስ መስቀል በፊታችሁ ተስሎ አልነበረምን? ማን አዚም አደረገባችሁ? እያለ ይናገራል። መዘንጋት ይህን እንደ ክርስቲያን በተለይ የክርስቶስን መስቀል የዘነጋ እውነት የክርስቶስን ዋጋ የራሱ ግለሰቡ ለነፍሱ የተከፈለውን ዋጋ መዘንጋቱ ሲገባ የመፍዘዝ ያህልን አድርጎ ይገልጸዋል። ገላትያ ምዕራፍ 3 ቁጥር 1 ላይ እናገኘዋለን። ስለዚህ ነፍስ አንዳንዴ ከምንደክምላቸው ነገሮች በታች ትመስለን ይሆናል። ከምናቅዳቸው ነገሮች በታች ትመስለን ይሆናል። ወደ እግዚአብሔር ቃል ስንመለስ ግን እውነታው ነፍስ ከዓለም ሁሉ ትበልጣለች። የአንድ ግለሰብ ነፍስ ከመላው ዓለም ትበልጣለች። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል ነው የሚለን ወንጌል። ስለዚህ እንደዚህ ዋጋ ያላት እንደዚህ ክብር ያላት ነፍስ እንዲሁ ፍጡር ስለሆነች ብቻ ሳይሆን ቤዛ ያላት የተከፈለላት ነፍስ ስለሆነች ዋጋዋ ከምንደክምባቸው ነገሮች በላይ ናት። ራሳችንን ዝቅ እንዳናደርግ ይልቁንስ ራሳችንን በምስጋና ወደ አምላካችን እንድናቀና ቀና እንድንል የሚጋብዘን እውነታ ያለን ፍጡሮች ነን። ክርስቶስ ይህንን ነው በምድር ሊያከናውን የመጣው። መጨረሻ ላይ በዮሐንስ ወንጌል ምዕራፍ 19ም ማየት እንችላለን። በወንጌል መጨረሻ ምዕራፍ ላይ ያሉትን ነገሮች ስናይ ሕማማቱ መጨረሻ ላይ ነፍሱን ሰጠ ይላል። ነፍሱን ሰጠ። ከዛ በፊት ግን ተፈጸመ አለ። እንግዲህ ተፈጸመ ያለው ክፍያው ተፈጸመ ማለት ነው። ለኛ ሊከፍል የመጣው ነገር ተፈጸመ። እኛ ለመክበር፣ እኛ በእግዚአብሔር ፊት ዋጋ ለማግኘት ሌላ መስዋዕት አያስፈልገንም። የተከፈለውን ዋጋ ማሰብ ነው። የተከፈለውን ዋጋ ማወቅ ነው። ከዚህ ደግሞ አንጻር ስናየው ከመስቀል በላይ ከቅዱስ መስቀል በላይ ይህንን መልእክት የሚያስተላልፍልን መሳሪያ የለም። ስለዚህ ክርስቶስ ስለኛ ያደረገው ነገር ተፈጸመ ያለበት እውነት መስቀል ላይ ሆኖ ነው። ይህንን መስቀል ስናይ ይህ እውነት ይግባን። አንዳንዴም ዋጋችን ልክ ቁሳቁሶች ላይ ዋጋ ተለጥፎ ስናይ የዛ ቁስ ዋጋ ተመን እንደሆነ እንደምናውቅ ሁሉ እንደ ክርስቲያን እንደ ጌጥም ይሁን እንደተለያየ ነገር መስቀልን መገለጫችን ስናደርግ ዋጋ ምንድነው፣ ዋጋሽ ምንድነው ብንባል ዋጋዬ መስቀል ነው ማለት መቻል አለብን። መስቀል ላይ የተከፈለው ዋጋ የኔ ልክ ነው። የኔ ነፍስ ዋጋ በመስቀል ላይ የፈሰሰው ክቡር ደም ነው። ስለዚህ መስቀል ዋጋችን ነው። መስቀል ክብራችን ነው። ይህንን የመሰለ በዓል የሚሸፍነው ነገር እንዳይኖርም ልክ የቅድስት እሌኒ ታሪክ የሚያስታውሰን ይሄ ነው። መስቀል በነገሮች ተሸፋፍኖ በባህል በሌላ የበዓል መገለጫ ተሸፋፍኖ እንዳያልፍ ይህንን ክብራችንን ከውስጥ ፈልቅቀን እንድናይ እግዚአብሔር በዚህ በዓል ይጋብዘናል። እግዚአብሔር በዚህ በመስቀሉ በዓል የመስቀሉን ክብር፣ የመስቀሉን ሰላም፣ የመስቀሉን ፈውስ፣ የመስቀሉን አንድነት የምንኖርበት ጸጋ አብዝቶ